በአካባቢያቸው አንጻራዊ ሰላም በመኖሩ ትምህርታቸውን እየተከታተሉ መሆኑን በሰሜን ወሎ ዞን ዋድላ ወረዳ የኮን አንደኛና መካከለኛ ደረጃ ትምህርት ቤት ተማሪዎች ገለጹ። ሰላሙን ዘላቂ በማድረግ ተማሪዎች የበለጠ ውጤታማ እንዲሆኑ ሁሉም አካል የድርሻውን እንዲወጣ የወረዳው ትምህርት ጽሕፈት ቤት ጠይቋል። ካሳሁን ኃይለ ሚካኤል ዝርዝር ዘገባ አለው።
ተማሪ ማህሌት መኩሪያና ተማሪ ኪሩቤል ገበየሁ በሰሜን ወሎ ዞን ዋድላ ወረዳ የኮና አንደኛና መካከለኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪዎች ናቸው። በትምህርት ቤቱ እየተሰጠ ያለው ሰላማዊ መማር ማስተማር ሂደት ከግል ጥረታቸው ጋር ተዳምሮ የወደፊት ህልማቸውን ለማሳካት እንደሚያግዛቸው ይገልጻሉ።
ትምህርቴን ተምሬ መሆን የምፈልገው በአንድ ጎን ዲዛይነር መሆን እፈልጋለሁ። ከዛ ውጭ ደግሞ ብዙ ጊዜ የማተኩረው ስዕል ላይ ነው። ስዕል እችላለሁ እና በዚያው ብቀጥል ደስ ይለኛል። መምህሮቹም ባላቸው አቅም እኛን እየረዱን ነው።
መማር ማስተማሩ በጣም አሪፍ ነው። መምህሮቹ የቻሉትን እየሰጡን ነው ያሉት። ግን ደግሞ መምህሮቹ በ40 ደቂቃ ውስጥ ብዙ ነገር ሊያስተምሩን አይችሉም። እኛ አንብበን ነው መረዳት ያለብን። በግላችን በጣም እየሞከርን ነው። እኔ ወደፊት ዳኛ ደግሞ መሆን ይፈልጋሉ። የኢትዮጵያ ሕገ መንግስት አለ እና citizenship ላይ ደግሞ ስለዛ ስለሆነ የሚያስተምረን citizenship ን ጠንክሬ በማጥናት ወደ ህግ እንትኔን አቅጣጫዬን እየመራው እገኛለሁ።
1983 ተማሪ ለመመዝገብ አቅደን 1579 ተማሪዎችን መዝግበናል ያሉት የትምህርት ቤቱ ርዕሰ መምህር እውነት አቦለዲስ 1575 ተማሪዎች ትምህርት ገበታ ላይ ናቸው ብለዋል።
በሁለቱም ፈረቃዎች የተማሪዎች የመምጣት ምጣኔ ጥሩ ነው። ያው ትምህርት በማስጀመር በኩል 99.6% ላይ ነው የምንገኘው። የመዋል ምጣኔውም ከ96 ከ98% በላይ ነው ተማሪው የሚውለው ትምህርት ቤት። በዛው ልክ የመማር ማስተማሩ መምህራኖች በእቅድ የተመራ ትምህርት ነው እየሰጠን ያለ ነው። ያው ከመስከረም 7 ጀምረን እስካሁን ድረስ መልካም በሆነ የመማር ማስተማር መንገድ ላይ ነው ያለ ነው።
የዋድላ ወረዳ ትምህርት ጽሕፈት ቤት ኃላፊ ይታያሉ ለታው በወረዳው ባሉ ሁሉም ትምህርት ቤቶች የመማር ማስተማር ሂደት እየተከናወነ መሆኑን ነግረውናል።
አንደኛ ደረጃና መካከለኛ ደረጃ ትምህርት ቤት 61 አሉን። ሁለተኛ ደረጃ ትምህርት ቤት 4 አሉን። በድምሩ 65 ትምህርት ቤቶች አሉን። ተማሪን በተመለከተ በአሁኑ ሰዓት አንደኛ ደረጃ 20 ሺህ ተማሪዎች መዝግበናል። ሁለተኛ ደረጃ ወደ 3500 ተማሪዎችን መዝግበናል። መማር ማስተማሩ ከሞላ ጎደል አሁን ጥሩ ነው። ያው የተለያዩ ችግሮች ቢኖሩም በተለይ ከአዲሱ ስርዓተ ትምህርት ጋር ተያይዞ ያልተሟሉ መምህራን እና የትምህርት አይነቶች ቢኖሩም መጽሐፍ ከሞላ ጎደል የተሻለ ነገር ነው እየተሰጠ ያለው ማለት ነው እንደ ወረዳ።
ይሁን እንጂ ከኮቪድ ጀምሮ በሰሜኑ ጦርነትና አሁን በክልሉ ያለው አለመረጋጋት ምክንያት የትምህርት ሂደቱ ወጥ ባለመሆኑ የተማሪዎች ስነ ልቦና እየተጎዳ ነው ብለዋል።
በየገጠሩ አካባቢ ያሉት ተማሪዎች የስነ ልቦና ችግር አሁን እያደረባቸው ነው። ምክንያት ትምህርት ይጀመራል፣ ይቋረጣል፣ እንዲህ አይነት ነገሮች ስላሉ ስለዚህ አሁን የተማሪዎች የስነ ልቦና አለመረጋጋት እንዲሁም ደግሞ ማህበረሰቡ ትምህርት ላይ ተስፋ ኑሮት ልጆቹን በቋሚነት ወደ ትምህርት ገበታቸው ልኮ እንዲያስተምር በማድረግ በኩል ላይ ክፍተቶች አሉ። የተረጋጋ ሰላማዊ መማር ማስተማር በየአካባቢው እንዲኖር በማድረግ በኩል ላይ መንግስትም የበኩሉን አስተዋጽኦ ማድረግ ይጠበቅበታል። የትኛውም የማህበረሰብ ክፍልም ደግሞ ይህንን የኔ ጉዳይ ነው ብሎ ህጻናት የትውልድ ጉዳይ ስለሆነ እንዲማሩ ቢደረግ መልካም ነገር ይሆናል ብዬ አስባለሁ። እኛም በዛ ልክ እየሰራን ያለ ነው አሁን ባለንበት ነባራዊ ሁኔታ።
የወረዳው አስተዳደር ባለው አቅም የትምህርት ግብዓት በማሟላት የመማር ማስተማር ሂደቱን እየደገፈ መሆኑን ያገኘነው መረጃ ያመላክታል።